ቀናት ይግባኝ ምንድነው በሚል ርዕስ ዙሪያ ቪዲዮ ሰርቼላችሁ ነበር። ዛሬ ደግሞ መስቀለኛ ይግባኝ ምን ማለት እንደሆነ ነግራችኋለሁ። በፍትሐብሔር ስነ ስርዓት ድንጋጌ ውስጥ በግልጽ መስቀለኛ ይግባኝ የሚባል አንቀጽ የለም። ነገር ግን በፍትሐብሔር ስነ ስርዓት ሕግ ቁጥር 340 አንቀጽ ውስጥ መልስ ሰጪው በቀጥታ ይግባኝ ያላቀረበ ቢሆንም እንኳን ተገቢውን ዳኝነት ከፍሎ ይግባኝ ባዩ ባቀረበው የይግባኝ ክርክር በመልስ ሰጪነት ከሚያቀርበው ክርክር ጋራ በፍርዱ ቅር የተሰኘበትን ጉዳይ በማቅረብ በይግባኝ ባይነት ለመከራከር ይችላል ይላል። በሌላ አነጋገር መስቀለኛ ይግባኝ የሚባለው ወገን በመልስ ሰጭነትና እንዲሁም ዳኝነት ከፍሎ በዚያው መዝገብ ላይ በስር ፍርድ ቤት ቅር በተሰኘበት ጉዳይ በመስቀለኛ ይግባኝ ባይነት በይግባኝ ሰሚ ፍርድ ቤት የራሱን ቅሬታ ያቀርባል ወይም ይከራከራል ማለት ነው። ሀሳቡ ግልጽ እንዳልሆነ ይሰማኛል፣ በተለይ ከሕግ ውጭ ላለ ሰው። ነገር ግን ከዛሬ ከሐምሌ 8 ቀን 2017 ዓ.ም ጀምሮ ከምሽቱ 1 ሰዓት ላይ ግልጽ ባልሆኑ ጉዳዮች ላይ በቲክቶክ ላይ live ሕግን በብርሃን ቻናል ላይ ውይይት ስለምናደርግ ተቀላቀሉኝ በማለት የዛሬ ቪዲዮን አጠቃላለሁ። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁ።